ለ3 ዓመታት ይተገበራል የተባለው ሀገር በቀል የኢኮኖሚ ሪፎርም ይፋ በተደረገበት ወቅት ትኩረት ይደረግባቸዋል ከተባሉ ዘርፎች አንዱ ማዕድን ነው። ማዕድን በኢትዮጵያ የተረሳ ነው። የተረሳ ነው ማለት ግን ሀገሪቱ የማዕድን ሀብት የላትም ማለት አይደለም። በማዕድን ልማት 2 አስርተ ዓመታትን ያሳለፉ ሀብቷን ይመሰክራሉ።
ይሄ ለምሳሌ እንደምትመለከተው ቀላል ነው። እንደዚህ በእጅ ይዘህ ብታየው የአምበር ይባላል። ይሄ amber የዛፍ ሙጫ ወደ መሬት ውስጥ ወርዶ ወደ ድንጋይነት የተቀየረ ማለት ነው። ኢትዮጵያ ውስጥ አሁን ይሄ አረንጓዴ ነው እንደምትመለከተው፣ እዚህ ላይ እንደምታዩት አረንጓዴ ነው። በተፈጥሮ አረንጓዴ የሆነ amber ዓለም ላይ የለም። ኢትዮጵያ ውስጥ ነው ለመጀመሪያ ጊዜ የተገኘው። በተጨማሪም የመጀመሪያው የ amber ግኝት በአፍሪካ ነው። ይሄ ዜና እንኳ ሆኖ አያውቅም ኢትዮጵያ ውስጥ። ብዙ ጥናቶች እየተደረጉበት ነው። እስካሁን እድሜው የተገመተው የዚህ የ amber እድሜ ወደ 95 ሚሊዮን ዓመት ነው የተገመተው።
በኢትዮጵያ ያሉ የከበሩ ድንጋዮች ምናልባትም ሌላ ሀገር የሌሉ ወይም ሁለተኛ ግኝት የሆኑ ናቸው።
አሁን ይህም ብትመለከተው ይሄ ኦፓል የሰራ ዛፍ የነበረ ነገር ነው፣ ግንድ የነበረ ነገር ነው። ግን ኦፓል ሰርቶ ነው። አሁን ይሄ opal petrified wood ይባላል። Opalized petrified wood ይሉታል በፈረንጅኛ። ይህም እንደዚሁ እዚሁ ሀገራችን ውስጥ የተገኘ ነው። ዛፍ የነበረ ነው። እነዚህ የዛፍ ቅርንጫፍ የነበረ ኦፓል ሰርቶ ኦፓል ወደ ኦፓልነት የተቀየረ ነው። ኢትዮጵያ ውስጥ አሁን ይሄ ሁለተኛ ግኝት ነው። Sunstone ይባላል። ይሄ የዚህ አይነት sunstone እስከዛሬ የነበረው አሜሪካን ሀገር ብቻ ኦሪገን የሚባል state ውስጥ እዛ ብቻ ነው ዓለም ላይ የነበረው። ይሄ አሁን ሁለተኛ ግኝት ነው እኛ ሀገር ውስጥ የተገኘ። በዓለም ላይ ሁለተኛው ክምችት ኢትዮጵያ ነው የተገኘው። አሁን ሰው በአብዛኛው የሚያውቀው ስለ ኦፓል ነው ወይም ደግሞ የዛሬ 3 ዓመት የተገኘ emerald አለ ወይ አሁን አሁን ስለሱ ነው ወይም ስለ sapphire ነው። ግን ቆጥረን የማንጨርሰው ከፍተኛ ሀብት ነው እዚህ ሀገር ላይ ያለው።
ግን ደግሞ ሀገሪቱ ባላት ሀብት ልክ ያልተጠቀመች፣ አንዳንዴም የበይ ተመልካች የሆነች ናት። ለዚህ ቀዳሚው ምክንያት አለማወቅ ነው።
በሀገር ደረጃ እውቀቱ የለንም። ሁለተኛ ለዚህ ሀብት ከዚህ ሀብት ምን ልንጠቀም እንደምንችል ዝግጅቱም የለንም። የምናውቀው ነገር የለም። So በድንገት ሲገኙ ትንሽ ግንዛቤ ያለው አካል ነው እየተጠቀመባቸው ያለው።
ሀገሪቱ ያላትን ሀብት አታውቅም። ማወቅ የጀመረችውም በአጋጣሚ ነው። ብዙ ሀብት የምታገኝበት የከበሩ ማዕድናት የተገኙት በሚመለከተው ተቋም ሳይሆን በግለሰቦች በመሆኑ ሀገር በሚገባት ልክ አልተጠቀመችም። የት ምን ያህል የማዕድን ሀብት እንዳላት እንኳ ለማወቅ የሚያስችል ፖሊሲ የላትም። አሁን ያን ለማስተካከል ስራ ተጀምሯል።
ይሄ አንድ የትኩረት ጉዳይ ነው የሚሆነው ማለት ነው። ማዕድናትን አጥንተው ምን ያህል ማዕድናት ክምችት እንዳሉ፣ የት እንዳሉ፣ ምን ያህል መጠቀም እንደምንችል የሚያሳይ ዝርዝር ጥናት ስናካሂድ ኩባንያዎቹ ሳይቸገሩ ይመጡና ቀጥታ ወደ ምርት እንዲገቡ ያግዛቸዋል። ብዙ ሳይለፉ በጥናት፣ ብዙ transaction cost ውስጥ ሳይገቡ ቀጥታ ወደ ምርት እንዲገቡና ኢትዮጵያ ለማዕድን ልማት እና የማዕድን ሀብታም ሀገር መሆኗን እንዲያሳይ ስለሚያደርግ ጥናት ትኩረት ተሰጥቷል ማለት ነው።
በዲጂታል ስርዓት ምን አይነት ማዕድን የት አለ፣ በምን ያህል ክምችት የሚለውን ኩባንያዎችን ባሳተፈ መልኩ የመለየት ስራ እየተሰራ ነው። ሀገሪቱ በሀብቷ እንዳትጠቀም አድርጓት የቆየው የትኩረት ማነስ ሌላው ተጠቃሽ ነው።
በማዕድኑ ዙሪያ ላሉ ችግሮች ትልቁ መነሻው መንግስት ጋር ለዚህ የስራ ዘርፍ የተሰጠው ትኩረት ትንሽ መሆኑ፣ ትንሽ የነበረ መሆኑ።